ፊታቸው የገረጣ፣ ቀጠን ያሉና ካኪ ሸሚዝ ከላይ ደርበው ከስር ሲቪል ሱሪ ያደረጉ በዕድሜያቸው ጠና ያሉ ሰው ወደፊት ወጡና አዳምጡ አሉ። ከዚህ የተሰባሰባችሁ የደርግ መኮንኖች በሙሉ ታድሶ ያስፈልጋችኋል። ሰራዊቱ ጨፍጫፊ ሰራዊት ነበረ። ያንን ሰራዊት ትመሩ የነበራችሁ እናንት መኮንኖች በሙሉ ጨፍጫፊዎች ናችሁ። የሕዝብን ንብረት ዘርፋችኋል፣ ቤት ንብረቱን አቃጥላችኋል። ስለዚህ ከዚህ ጨፍጫፊ ባህሪያችሁ እንድትላቀቁ ታድሶ ያስፈልጋችኋል። ከመካከላችሁ ወንጀለኞችም ይጋለጡና ይወጣሉ በማለት ሰራዊቱ ላይ እርግማን እያወረዱ የነበሩትን ሰው አይቼ ደነዘዝኩኝ። ለማጣራት አይኖቼን አሻሸው። በእርግጥም የማውቃቸው ብቻ ሳይሆን በሰራዊቱ ውስጥ ረጅም ዓመታት አገልግሎት የነበራቸው፣ የጀኔራልነት ማዕረግ እንደሚሰጣቸው ቃል ተገብቶላቸው በ604ኛ ኮር ስር የ16ኛ ክፍለ ጦር አዛዥ ሆነው ከተመደቡ 2 ወራት ብቻ እንደሰሩ፣ በ1981 ዓ.ም. ሽሬ ሰለክላካ ላይ በተደረገው ጦርነት በጠላት የተማረኩት ኮሎኔል ነበሩ። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 29፣ በሐሳብ የቀረው መፈንቅለ መንግሥትና የመጨረሻዎቹ ቀናት። በሀገሪቱ ውስጥ ሲካሄዱ የነበሩ ጦርነቶች ሁኔታ እየተበላሸ መሄድ የፕሬዝዳንት መንግስቱን አስተዳደር በመፈንቅለ መንግሥት ማስወገድ አስፈላጊነት እየጨመረ እንዲሄድ በማድረጉ የውስጥ ለውስጥ እንቅስቃሴ ቀጠለ። የእንቅስቃሴ ዋና ዓላማ የነበረው የፕሬዝዳንት መንግስቱን አስተዳደር አስወግዶ የስልጣን ክፍተት እንዳይፈጠር በሞግዚትነት እንዲያስተዳድሩ በሀገሪቱ የነበሩትን ታዋቂ ሰዎች መጋበዝና እነርሱ በሚያወጡት ዕቅድ ሁሉም ተቃዋሚዎች የሚሳተፉበት ጊዜያዊ አስተዳደር መስርቶ አስተዳደሩ በሚወስነው የጊዜ ሰንጠረዥ ሕዝባዊ ምርጫ እንዲካሄድ ማድረግ ነበረ። ከ1981ዱ መፈንቅለ መንግሥት መክሸፍ ምክንያት ልምድ በመውሰድ የተሻለና የተቀነባበረ እንዲሆን ለማድረግ ታቀደ። የ102ኛ አየር ወለድ ክፍለ ጦር፣ የቤተ መንግሥት ልዩ የጥበቃ ብርጌድ፣ የአዲስ አበባና አካባቢው ጦር እዝ፣ የብሔራዊ ውትድርናና የስፓርታ ኮማንዶ በዋናነት እንዲሳተፉ ታቅዶ በእነዚህ ክፍሎች የነበሩትና የሚታመኑ ቁልፍ ሰዎች በሚስጥር ግንኙነት ተመሰረተ። ዋናው ፖለቲካ አስተዳደር ተብሎ ከሚታወቀው የሰራዊቱን የፖለቲካና ፕሮፓጋንዳ ሥራ ከሚመራው አካልና ከመከላከያ ሚኒስቴር ጭምር ቁልፍ ኃላፊነት ላይ የነበሩ መኮንኖች እንዲሳተፉ ተደረገ። አጠቃላይ እንቅስቃሴውን ከሚመሩ መኮንኖች ጋር ተደጋጋሚ ግንኙነት በማድረግ እቅዱን ተግባራዊ ማድረግ የሚቻልበት ሁኔታ ሲመቻች ቆየ። በተለይም አዲስ አበባና ዙሪያው የነበረው ኮር የዘመቻ መኮንን ከነበረው ሻለቃ አበበ ተክሉ ጋር የቅርብ ግንኙነት በመፍጠር በጥንቃቄ ሁኔታዎችን ማጥናት ጀመርን። ለእኔ የተሰጠኝ ኃላፊነት በወቅቱ ጦላይ ማሰልጠኛ የሚገኘውን በቁጥር 150 የሚሆኑ ተገቢ የሥልጠና ጊዜያቸውን ጨርሰው ለአሰልጣኝነት የተመረጡ የስፓርታ ኮማንዶዎችን በሚስጥር ወደ ለገዳዲ ጦር ሰፈር እንዲጓጓዙ ማድረግና በብሔራዊ ውትድርና መምሪያ ለዚህ ሥራ ብቁና ታማኝ የሆኑ መኮንኖችን ማዘጋጀት ነበረ። የብሔራዊ ውትድርና ዋና መምሪያ አዛዥ የነበሩት ብርጋዴር ጀነራል ጌታነህ ኃይሌ የፕሬዝዳንት መንግሥቱ ኃይለማርያም ኮርስ ናቸው በመባሉ እንቅስቃሴውን ሊቃወሙ ይችላሉ የሚል ስጋት ስለነበረ እንዲሳተፉ አልተፈለገም። ጦሩን ለማነቃነቅ የአዛዡ ትዕዛዝ ስለሚያስፈልግ ምክትል ኃላፊውን ጀነራል እሸቱ በላቸውና የትምህርትና ዘመቻ መኮንኑን ሻለቃ ከበደ ብሩክን ለመጠቀም በመወሰን ስለ እንቅስቃሴው በሚስጥር በተናጠል በእኔ ተነገራቸው። በሚሰጣቸው የጊዜ ሰንጠረዥ ጦሩን ለማነቃነቅ በሚስጥር ዝግጅት እንዲደረግ ካሳሰብኳቸው በኋላ ከብዙ ማመንታትና ጥርጣሬ በኋላ በሐሳቡ ተስማሙ። ከጦላይ አጓጉዘን ለማድረስ ከ4 እስከ 6 ሰዓት ሊፈጅ ስለሚችል ትጥቅ፣ ትራንስፖርትና ሌሎችም ሁኔታዎች በሚስጥር ለማመቻቸት ተስማማን። በእኔ በኩል መኮንኖቹን ለማሳመንና ከጥርጣሬም ነፃ እንዲሆኑ ለማድረግ የእንቅስቃሴውን ዓላማና ግብ እንዲሁም የእኛን ሚና ጊዜ ወስጄ ለማስረዳት ሞከርኩኝ። የብሔራዊ ውትድርና የፖለቲካ መምሪያ ኃላፊ እንደመሆኔ መጠን ጸረ መንግሥት አቋም ይዤ ስቀርብ እውነት አልመሰላቸውም። ይልቁንም የእነርሱን ምላሽ ለማወቅና ለመሰለል ያደረግኩት ጥረት አድርገው እንደወሰዱት ከሁኔታቸው መረዳት ይቻል ነበረ። አብዛኛዎቹ መኮንኖች በሥርዓቱ መለወጥ እንደሚያምኑ ይታወቃል። ነገር ግን በሰራዊት ውስጥ በተደራጀው የሦስት ማዕዘን አሰራር ምክንያት እርስ በእርስ መፈራራት ተከስቷል። በተለይም ወታደራዊ ደህንነት መዋቅሩ ከሲቪል የደህንነት ተቋም ጋር የተያያዘ በመሆኑ ተጠሪነቱ ለሀገር ውስጥ ጉዳይ ሚኒስቴር ነበረ። ማንኛውም ወታደራዊ ምስጢርም ሆነ ሌሎች እንቅስቃሴዎች ሁሉ ከላይ ለተጠቀሰው ሲቪል ተቋም ይደርሳሉ። በሰራዊት ውስጥ የተቋሙ መመስረት ከምንጊዜም በላይ መተማመን እንዲጠፋ አድርጓል። ያም ሆኖ ግን በ1981 ዓ.ም የከሸፈው መፈንቅለ መንግሥት ለረዥም ጊዜያት ውስጥ ለውስጥ ዝግጅት ሲደረግበት ቀድሞ ለማወቅና ለማጨናገፍ አልተቻለም። በ1981 ዓ.ም መፈንቅለ መንግሥት ወቅት ጥቂት የፖለቲካ ሠራተኞች ውስጥ ለውስጥ በተካሄደው እንቅስቃሴ ስለተሳተፉ እስር ቤት ከተወረወሩት መፈንቅለ መንግሥት አድራጊዎች መሃል ነበሩ። የ1981 መፈንቅለ መንግሥት አንዱ ድክመት የነበረውም አብዛኛውን የፖለቲካ ሠራተኛ ከመንግሥት ሊወግን ይችላል በሚል ስጋት ብቻ አለማሳተፉ ነበረ። ከመከላከያ ሚኒስቴር ምክትል ኤታማዦር ሹም ሜጀር ጀነራል ስዩም መኮንንና እንዲሁም የአዲስ አበባ ዙሪያ ጦር አዛዥ ብርጋዴር ጀነራል ገዝሙና ሌሎች ጥቂት ከፍተኛ መኮንኖች ካልሆኑ በስተቀር በ1982-83 በታቀደው መፈንቅለ መንግሥት ውስጥ ለውስጥ እንቅስቃሴውን በማስተባበር ሥራ ይሰሩ የነበሩት ከዋናው ፖለቲካ አስተዳደር ጀምሮ በተለያዩ ደረጃዎች በኃላፊነት የነበሩ የፖለቲካ ሠራተኞች ነበሩ። በኤርትራ የተካሄደውን መፈንቅለ መንግሥት አክሽፏል በሚል የማዕረግ እድገት የተሰጠውና በኋላም የ102ኛ አየር ወለድ ክፍለ ጦር አዛዥ የነበረው ሌፍተናንት ኮሎኔል መስፍን ገብረ መድህን በ1982 በታቀደው መፈንቅለ መንግሥት ዝግጅት ውስጥ ለመሳተፍ ከወሰኑ መኮንኖች ውስጥ አንዱ ነበረ። በ1981 በተካሄደውና በከሸፈው መፈንቅለ መንግሥት ወቅት መኮንኑ የአየር ወለድ ክፍለ ጦር ኃላፊ ቢሆንም የክፍለ ጦሩ አባላት መፈንቅለ መንግሥቱን ለማክሸፍ የተነሱት ሻምበል ሲሳይ በሚባል የክፍለ ጦሩ ፖለቲካ መምሪያ የፓርቲ ድርጅታዊ ሥራ ኃላፊ መሪነት ነው። ሌፍተናንት ኮሎኔል መስፍን በወቅቱ በቦታው ባለመኖሩ ሁኔታውን ሪፖርት ከተደረገለት በኋላ ፈጥኖ በመድረስ ሊረሸኑ የተዘጋጁ ሌሎች መኮንኖችን አድኗል። እርሱ በሌለበት በረዳቱ የተመራው ጦር የክፍለ ጦሩንም አዛዥም ሆነ የሁለተኛው አብዮታዊ ሰራዊት አዛዥ የነበሩትን ሜጀር ጀነራል ደምሴ ቡልቶን ጨምሮ ሌሎች መኮንኖችን ረሽነዋል። በመጨረሻ ላይ የሌፍተናንት ኮሎኔል መስፍን በቦታው መገኘት ከቁጥጥር ውጭ የነበረውን ሰራዊት እንዲረጋጋና ሌሎች እርምጃዎችን እንዳይወስድ ረድቷል። የክፍለ ጦሩ አዛዥ በራሳቸው ወታደሮች በመረሸናቸው የአየር ወለድ ክፍለ ጦር ጊዜያዊ አመራርን የተረከበው ሌፍተናንት ኮሎኔል መስፍን በወቅቱ ሁኔታዎች ከቁጥጥር ውጭ እንዳይሆኑ በማረጋጋቱና ሌሎች መኮንኖችም እንዳይረሸኑ በማድረግ በበላይ ውሳኔ ታስረው ወደ አዲስ አበባ እንዲላኩ በማድረጉ ብቻ አጠቃላይ እንቅስቃሴውን እንደመራ ተቆጥሮ ነበረ። በሐረር ጦር አካዳሚ የ20ኛ ጊዜ ምሩቅ የሆነው ሌፍተናንት ኮሎኔል መስፍን በሶቪየት ኅብረትና በእስራኤል ሀገር ከፍተኛ ወታደራዊ ተቋማት ትምህርቱን ተከታትሎ በማዕረግ የጨረሰ መኮንን ነው። በፕሬዝዳንት መንግስቱ የሚመራው አስተዳደር የገባበት ጦርነት ከጦር ኃይል ባሻገር በፖለቲካ መፍትሄ ለመሻት አለመፈለጉን አጥብቆ የሚቃወምና በአጠቃላይ የሀገሪቱ ኢኮኖሚ፣ ፖለቲካዊና ወታደራዊ ፖሊሲ ለውጥ እንደሚያስፈልገው የሚያምን መኮንን ነበረ። በ1981 የተካሄደው መፈንቅለ መንግስትን ለማጨናገፍ የሚያነሳሳው ከስርዓቱ ጋር የተለየ ቁርጠኝነት አልነበረውም። እንደ ማንኛውም ፕሮፌሽናል ወታደር ግዳጁን ከመወጣት ውጪ ለአስተዳደሩ ዕድሜ መራዘም በተለየ ትጋት የሚሰራም አልነበረም። ሁኔታዎች ፈር እንዳይለቁ የወሰደው እርምጃ ብቻ ከመነሻው መፈንቅለ መንግስቱን ለማክሸፍ እንደተነሳ ተደርጎ እንዲታይ ሆኗል። በ1983 ዓ.ም. ሀገሪቱን ኢህአዴግ ከተቆጣጠረ በኋላ ከታሰሩት መኮንኖች መሃል ስለነበርን ቀድሞኝ እስከተፈታበት ቀን ድረስ ለ2 ዓመት አንድ ላይ ቆይተናል። እስር ቤት በነበረበት ወቅት በወቅቱ ከሚታተም አንድ የግል መጽሔት ጋር ቃለ መጠይቅ አድርጎ ስለከሸፈው መፈንቅለ መንግሥት ዝርዝር አፈጻጸምና የእርሱን ሚና በተመለከተ ጽፏል። በወቅቱ እንደገለጸው የኢትዮጵያ ሕዝብም ሆነ በመፈንቅለ መንግሥቱ ወቅት የተረሸኑት መኮንኖች ቤተሰቦች እንዲያውቁለት አጽንዖት ሰጥቶ የተናገረው ከቁጥጥር ውጭ ሆኖ የነበረውንና ወደ በለጠ አደጋ ሊሄድ የነበረውን በማክሸፍ ስም የተካሄደውን እንቅስቃሴ ከመግታትና ስርዓት እንዲይዝ ከማድረግ ውጪ ጭካኔ የተሞላበት ግድያ እንዲፈጸም ትዕዛዝ አለመስጠቱንና ቦታውም እንዳልነበር ገልጿል። በ1982 ዓ.ም በታቀደውና ነገር ግን ባልተፈጸመው መፈንቅለ መንግሥት ሌፍተናንት ኮሎኔል መስፍን በአዛዥነት የሚመራው አየር ወለድ ክፍለ ጦር ሰሜን ሸዋ ላይ በተጠባባቂነት የሰፈረ እንደመሆኑ መጠን በማንኛውም ጊዜ ሊንቀሳቀስ በሚችል ሁኔታ በሐሳብ ደረጃ እንዲዘጋጅ ተደርጎ ነበረ። የ1981ዱ መፈንቅለ መንግሥት በአዲስ አበባ የከሸፈው ልዩ ጥበቃ ብርጌድ ልዩ ትኩረት የተሰጠው ሲሆን በሻምበል አዛዥነት ላይ የነበሩ መኮንኖችና በተለይም ከፖለቲካ ሰራተኞች ጋር ግንኙነት ለመፍጠር የተቻለ ሲሆን በዚሁ መሠረት ከውስጥ ድጋፍ እንዲሰጡ በማድረግና ቁልፍ ቦታዎችን በመቆጣጠር መፈንቅለ መንግሥቱን ለማሳካት የሚቻልበት ሁኔታ ጭምር ታቅዶ ነበረ። ከተደረገው ዝግጅት አንጻር መፈንቅለ መንግሥት ለማካሄድ በወቅቱ የሚያግድ መሰናክል ባይኖርም ሁኔታውን ውስብስብ እንዲሆን ያደረጉ ምክንያቶች ነበሩ። ግስጋሴ ላይ የነበረውን የተቃዋሚዎች ጦር አንድ ቦታ ላይ መግታት መቻል ትልቁ ወሳኝ መልስ የሚያሻው ጥያቄ ነበረ። ያንን ማድረግ ካልተቻለ በድርድር ፖለቲካዊ መፍትሄ ለማግኘት ይቻላል የሚለውን ዕቅድ ከንቱ ያደርገዋል። በወቅቱ የሁለቱን ግንባር ጥቃት ለማስቆም የሚያስችል ስልት በአጭር ጊዜ ውስጥ ማቀድ ባለመቻሉ ሁኔታው ተስፋ አስቆራጭ እየሆነ ሄደ። የመፈንቅለ መንግስቱ ዕቅድ ውስጥ ለውስጥ በሐሳብ ደረጃ ሲንሸራሸር ቆይቶ ወደ ተግባር ለመለወጥ አንዳንድ እንቅስቃሴዎች ለማድረግ ማመቻቸት እንደተጀመረ ሚስጥሩ አፈትልኮ ባለሥልጣናት ጆሮ መድረሱም ሌላው አስቸጋሪ ሁኔታ ነበረ። በዋናው ፖለቲካ አስተዳደር ጽሕፈት ቤት አማካኝነት በወቅቱ ሁኔታ ላይ መመሪያ ለመስጠት ስብሰባ ተጠርተን ከጦርነቱ መግፋት ባሻገር አትኩሮት ተሰጥቶት የተነገረን ነገር ቢኖር ስለ ሁለተኛው ዙር መፈንቅለ መንግሥት ዝግጅት ነበረ። ሁለተኛ ዙር መፈንቅለ መንግሥት ለማድረግ አንዳንድ እንቅስቃሴ ስለመኖሩ የተደረሰ ስለሆነ በየክፍሎቻችሁ ጥንቃቄ እንዲወሰድና ክትትል እንዲደረግ የሚል መመሪያ የዋናው ፖለቲካ አስተዳደር ድርጅት መምሪያ ኃላፊ የነበሩት ብርጋዴር ጀነራል ግርማ አየለ ተናግረዋል። ከላይ በገለጽኩት ሁኔታ የመፈንቅለ መንግስቱ ዕቅድ አየር ላይ ተንጠልጥሎ እንደቀረ በኢህአዴግ የሚመራው የተቃውሞ ግንባር የማጥቃት ጦርነቱን በሁሉም አቅጣጫ አፋፍሞ ወደ አዲስ አበባ ተጠጋ። በተለይም ሦስተኛ ክፍለ ጦር ሰሜን ሸዋ ውስጥ መራኛ ተብሎ በሚታወቀው ቦታ ላይ ወሳኝ ውጊያ በማድረግ የጠላትን ኃይል መልሶ ማጥቃት አድርጎ ሳለ ተተኪ ኃይልና ረዳት ጦር ሳይደርስለት በመቅረቱ ጠላት ኃይሉን አሰባስቦ ክፍለ ጦሩን በመክበብ ከፍተኛ ጉዳት አድርሶበት እንዲበተን አደረገው። በአንድ ወቅት በአዋጊነቱ ዝና አትርፎ የነበረው የክፍለ ጦሩ አዛዥ ኮሎኔል ሰረቀ ብርሃን በዚህ ውጊያ ተማረከ። ኮሎኔል ሰረቀ ብርሃን ቀዳማዊ ኃይለሥላሴ ጦር አካዳሚ፣ በኋላ ደግሞ ሐረር አካዳሚ ተብሎ በሚታወቀው የጦር መኮንኖች ማሰልጠኛ ተቋም የ14ተኛ ኮርስ ምሩቅ ነው። ተጨማሪ ወታደራዊ ትምህርት በሶቪየት ኅብረት፣ በእስራኤልና በህንድ የተማረ ሲሆን ከምክትል መቶ አለቃ ማዕረግ ጀምሮ በዘመቻ መኮንንነትና በአዛዥነት ወደ ከፍተኛ ማዕረግ አድጓል። በምስራቅና በሰሜን የሀገሪቱ ክፍል በተካሄዱ ጦርነቶችም ተካፍሏል። በተለይም በኤርትራ ክፍለ ሀገር ከሻዕቢያ ተገንጣይ ቡድን ጋር በተካሄደው ረጅምና ውስብስብ ውጊያ አብዛኛውን ዘመኑን ያሳለፈ ሲሆን በዘመቻ መኮንንነቱና በአዛዥነቱ ዝናን እያገኘ የሄደው በዚሁ ግንባር ነበረ። በትግራይ እዝ የሦስተኛ ክፍለ ጦር ምክትል አዛዥና በኋላም ዋና አዛዥ ሆኖ ውጤታማ ተግባር በማከናወኑ በአለቆቹ ዘንድ ተወዳጅነትን አትርፏል። በኤርትራ የነበረው ሁኔታ እየተባባሰ በመሄዱ ክፍለ ጦሩ ከተመለሰ በኋላ በተሰለፈበት ግንባር ሁሉ ውጤታማ ሥራ በመስራት ይታወቃል። በጦሩ ዘንድ ተወዳጅና አዛዥም ጓደኛም ሆኖ የሚታይ ከበሬታ ያገኘ መኮንን ነው። አብዛኛውን ጊዜውን ጠላትን እንዴት ማሸነፍ እንደሚችል ሲያሰላስል የሚውል፣ በወታደራዊ አስተሳሰቡም ሆነ ማዕረጉ ለማደግ ከፍተኛ ፍላጎት የነበረው ነው። የኢትዮጵያ ጦር ኃይል ውስጥ በተለይም በምድር ጦር ከነበሩት ወጣት መኮንኖች ፈጣን የማዕረግ እድገት ካገኙት ከፍተኛ መኮንኖች አንዱ ብቻ ሳይሆን በወታደራዊ ሙያውና ተግባር ውስጥ አንቱ የሚያሰኝ ሥራ ለመስራት የሚመኝ መኮንን ነበረ። ኮሎኔል ሰረቀ ብርሃኔ በውጊያ ውስጥ የማይጨነቅ፣ ውሳኔ ከመወሰኑ በፊት ዝርዝር ነገር የሚያይ፣ ከወሰነ በኋላ ኃላፊነቱን የሚወስድና በወታደራዊ ተግባር ውስጥ የአንድ አዋጊ መኮንን ብቃት መለኪያ የሆነውን ቀደምትነት የመውሰድ ችሎታ የነበረውና ባላመነበት ጉዳይ ላይ አለቆችንም ቢሆን አጥብቆ መከራከር የሚችል መኮንን ነበረ። በ1983 ዓ.ም ሰሜን ሸዋ መራኛ ተብሎ በሚታወቀው ስፍራ በኢህአዴግ ሰራዊት ከተማረከ በኋላ ከ10 ዓመታት በላይ በመቀሌና በወሎ ወህኒ ቤት በእስር ላይ ቆይቶ ጉዳዩ ለፍርድ ቤት በመቅረብ ላይ ያለ በጠና ታሞ እስር ቤት ውስጥ መሞቱ ተነግሯል። ለኮሎኔል ሰረቀ መማረክ ምክንያት የሆነው የመራኛ ውጊያ ሰራዊቱ ለመጨረሻ ጊዜ ያደረገው ወሳኝ ፍልሚያ ሲሆን ከዚያ በኋላ የተካሄዱት ውጊያዎች የኢህአዴግን ጦር ግስጋሴ ለሰዓታት ወይም ለቀናት ከማዘግየት ውጪ ፋይዳ ያልነበራቸው ነበሩ። ከሽሬ ሽንፈት በኋላ ጠንካራ ውጊያ የተካሄደባቸው ቦታዎች ጎንደር ውስጥ ደብረ ታቦርና በመጨረሻም ሰሜን ሸዋ ውስጥ መራኛ ብቻ ናቸው። ሽሬ የነበረው 604ኛ ኮር በተደመሰሰ በሁለተኛው ዓመት ኢህአዴግ አዲስ አበባን መቆጣጠር ቻለ። በእኔ ስሌት ያን ያክል ጊዜም ይቆያል ብዬ አልጠበቅኩም። የመረጃ ችግር ካልሆነ በቀር መቀሌ የነበረው ሰራዊት ወደ ወሎ እንዲያፈገፍግ ሲታዘዝ የኢህአዴግ ሰራዊት በወቅቱ በቂ ኃይል ቢኖረው ወይም በነበረውም ኃይል ቢሆን ውጊያውን ቢቀጥል የሚገታው አልነበረም። የሰራዊቱ ሞራል ወድቋል። መሪዎች ተስፋ ቆርጠዋል። በዚያ ሁኔታ ውስጥ ማዕከላዊ መንግሥት የሚሠራውን በትክክል በሚያውቅበት ሁኔታ ላይ አልነበረም።
ወታደራዊ ባለሥልጣናት መፈንቅለ መንግሥት ለማካሄድ አቅደው ስለነበረ አብዛኛውን ጊዜያቸውን ያሳለፉት ውስጥ ለውስጥ በመዘጋጀት ነበረ። ስለዚህ ኢህአዴግ በራሱ ምክንያት ካልዘገየ በስተቀር አዲስ አበባን ለመያዝ 2 ዓመት ጊዜ ባልወሰደበት ነበረ። ከላይ በገለጽኩት ሁኔታ የታሰበው መፈንቅለ መንግሥት በሐሳብ ብቻ ተንጠልጥሎ አበቃ። በወቅቱ በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ስለነበርኩ ትምህርቴን ማቋረጥ የምገደድበት ሁኔታ በመፈጠሩ መልቀቂያ ተቀብዬ ተሰናበትኩኝ። በአዲስ አበባ ዩኒቨርሲቲ አብሮኝ ይማር የነበረ መኮንን ገጠመኝ በዩኒቨርሲቲው ታሪክ የመጀመሪያዬ ነው የሚያሰኝ ትዝታዬ ነው። ዕለቱ የሥራ ቀን ነበርና መኮንኑ ከሥራ ወጥቶ ልብሱን መቀየር ባለመቻሉ ዩኒፎርሙን እንደለበሰ ወደ ዩኒቨርሲቲው ይሮጣል። በ1980ዎቹ ዓመተ ምህረት በዩኒቨርሲቲ ውስጥ የጤና ሳይንስ በአንደኛ ዓመት ትምህርት ፕሮግራም ላይ ይሰጥ ነበረ። ፕሮግራሙን የሚያስተምሩን ዶክተር በቀልዳቸውና ትናንሽ መሸታ ቤቶች ውስጥ ገብተው አካባቢው ያፈራውን መጠጣት ይወዳሉ በሚል ይታወቃሉ። በሚያስተምሩበት ወቅት አልፎ አልፎ በሚጥሉት ቀልድ ተማሪውን በሳቅ ያፍነከንኩት ነበረ። እንደተለመደው የዕለቱን ፕሮግራማቸውን ጀምረው እንዳለ ረፍዶበት እየተጣደፈ ከነ ዩኒፎርሙ ወደ ክፍል የመጣው መኮንን በር ያንኳኳል። እያንዳንዱን ተማሪ አጥርተው ለማወቅ ገና ነበሩና ተማሪያቸው መሆኑን እርግጠኛ አልነበሩም። ከነ ዩኒፎርሙ ገብቶ የቆመውን ሰው ሲያዩ ፊታቸው ተለዋወጠና ይቅርታ ጌታዬ፣ ተሳስተዋል። ይህ ዩኒቨርሲቲ ነው። የሚፈልጉት ጉዳይ ካለ ሄደው የዩኒቨርሲቲውን አስተዳደር ያነጋግሩ ብለው እንዲወጣላቸው ኮስተር ብለው ይጠይቁታል። በንግግራቸው በክፍል ውስጥ የነበረው ተማሪ ከዳር እስከ ዳር በሳቅ ይንከተከታል። መኮንኑ ግራ ተጋብቶ ለአፍታ ቆሞ ከተመለከታቸው በኋላ መለዮ ማድረጉን ዘንግቶ ነበርና ሁኔታውን አስተውሎ መለዮውን በማውለቅ ወገቡ ላይ ሸጉጦ ይቅርታ ዶክተር፣ የዚህ ክፍል ተማሪ ነኝ እኮ ይላቸዋል። ተማሪው አሁንም በሳቅ ክፍሉን አናጋው። ዶክተሩ ወደ ተማሪዎቹ በመዞር ምን ያስቃችኋል? እኔ እኮ ከምሬ ነው። እኚህን ሰው እዚህ ክፍል ውስጥ ታውቋቸዋላችሁ ብለው ጠየቁን። በአንድ ድምፅ አዎ አልናቸው። በሁኔታው ግራ የተጋቡት ዶክተር ስም ማን ልበል ጌታዬ ብለው መኮንኑን ጠየቁት። መስፍን ብሎ ስሙን ከነአባቱ ሲነግራቸው ሮስተራቸው ላይ ስሙን አረጋግጠው ይቅርታ በመጠየቅ እንዲገባ ከፈቀዱለት በኋላ በዩኒፎርም ወደ ክፍል መምጣት አልተለመደም፣ ስለመፈቀዱም አላውቅም፣ ወታደሮችና መኮንኖች እንደሚማሩ ባውቅም እነማን እንደሆኑ መለየት አልችልም፣ አለባበስህ አዲስ ስለሆነብኝ ለጥያቄ እኔን ፍለጋ የመጣህ ነው የመሰለኝ፣ እስር አልወድም ብለው ተማሪውን እንደገና አሳቁት። ሽንፈትና ስደት። የኢህአዴግ የማጥቃት ጦርነት በምዕራብ አምቦን አልፎ በሰሜን አባይን ተሻግሮ በምስራቅ ደብረ ብርሃንን ተቆጣጥሮ በሁሉም አቅጣጫ ወደ ዋና ከተማይቱ እየቀረበ በሄደ ጊዜ ከፕሬዝዳንት መንግስቱ ሕዝብ የሚጠብቀው ነገር ነበረ። ቢያንስ ቤተ መንግሥት ዙሪያ በታማኝነት የሚጠብቃቸውን ልዩ ብርጌድ ይዘው እስከ መጨረሻው ይፋለማሉ። አለበለዚያም የሶማሊያው መሪ ዚያድ ባሬ እንዳደረገው ታማኙን ጦራቸውን ይዘው ወደ አንድ አቅጣጫ ይወጣሉ፣ ተከታይም ካገኙ ተጠናክረው ውጊያውን ይቀጥላሉ የሚል ነበረ። የብሔራዊ ሸንጎ አራተኛው ጉባኤ ወቅት የስብሰባው ተካፋይ የነበሩ አንድ ጳጳስ የተናገሩትን ቃል በቃል ባልይዝም አጠቃላይ ንግግራቸውን አስታውሳለሁ። ክቡር ፕሬዝዳንት ሁሌም ስለዚህች አገር ተንገብግበው ሲናገሩ ሰማለሁ። ዛሬም ብዙ ነገር ተናግረዋል። ሕዝቡ ከጎኖ እንደሚሆን አምናለሁ። ኢትዮጵያ የመበታተን አደጋ አንዣቦባታል። እስከ መጨረሻው ሞተን ልናድናት ይገባል። ያለፉት የኢትዮጵያ መሪዎች ብዙዎቹ ጥሩ ታሪክ አላቸው። አጤ ቴዎድሮስ እጃቸውን ለጠላት ላለመስጠት ሽጉጣቸውን ጠጥተው አልፈዋል።
ከእርሶም የምንጠብቀው ይሄንኑ ነው። ብዙ ሐሜት ይሰማል፣ ሀገር ጥለው ሊሄዱ ነው እያለ ሰው ያወራል። እኔ ግን እልዎታለሁ እዚህችው የተቀመጡበት ወንበር ላይ ደርቀው መቅረት አለብዎት እንጂ ሕዝቡን ትተው እንዳይሸሹ ገዝቼዎታለሁ ብለው ስጋታቸውን ገልጸው ነበረ። ንግግራቸውን ተሰብሳቢው በጭብጨባ ቢያጸድቅላቸውም ፕሬዝዳንቱ ግዝቱን ሲሰሙ ፈገግ ከማለታቸው ውጪ ወንበራቸው ላይ ደርቀው ለመቅረት ግን ቃል ስለመግባታቸው አልተሰማም። ከዚያ በፊት ግን በብዙ አጋጣሚዎች የቴዎድሮስን ሞት እንደሚሞቱ ተደምጠዋል። ብዙ ሰው ያንን ያደርጋሉ ብሎ ያምናቸው ነበረ። ኤርትራ ውስጥ ሳህል አውራጃ አልጌና ግንባር በነበርኩበት ወቅት የቀይ ኮከብ ዘመቻ የመጀመሪያው ቀን ማጥቃት አልተሳካም ነበረ። ሁኔታው ያላስደሰታቸው ፕሬዝዳንት ግንባር ድረስ መጥተው ጠመንጃ ስጡኝ፣ እኔም ከእናንተው ጋር እዋጋለሁ ያሉትን እያስታወስኩ ቁርጠኝነት በሚጠይቀው የመጨረሻው ቀን ቢያንስ በቅርባቸው የነበረውን ጦር ይዘው እስከ መጨረሻው መፋለማቸው አይቀርም የሚል እምነት ነበረኝ። ግንቦት 13 1983 ዓ.ም የተሰማው ነገር ግን የሚያስደነግጥ ነበረ። በብሔራዊ ሬዲዮ ከመገለጹ በፊት ዜናው ቀድሞ ተነገረን። የብሔራዊ ውትድርና ምክትል አዛዥ የነበሩት ጀነራል አለማየሁ አዳሞ አስቸኳይ ስብሰባ ጽሕፈት ቤታቸው ጠሩን። ባልጠበቅነው ሁኔታ ፊታቸው ላይ ፈገግታ ይታያል። መልካም ዜና ሊነግሩን የተዘጋጁ ይመስሉ ነበረ። መኮንኖች፣ ከጥቂት ደቂቃዎች በፊት መልእክት ደርሶኛል። የአገሪቱ ፕሬዝዳንት መንግሥቱ ኃይለማርያም ሀገር ጥለው ሄደዋል። እንዴትና ለምን እንደሄዱ የተነገረኝ ዝርዝር ነገር የለም። ይህንን እንድታውቁትና በተከታታይ የሚሰጠውን ትዕዛዝ በቢሮአችሁ ናችሁ እንድትጠባበቁ ነው። ጥያቄ ከሌላችሁ ጨርሻለሁ አሉን። ብርጋዴር ጀነራል አለማየሁ አዳሞ ጎጃም ውስጥ ብር ሸለቆ ተብሎ ለሚታወቀው ወታደራዊ ማሰልጠኛ አዛዥ በነበሩበት ወቅት ፕሬዝዳንቱ ማሰልጠኛውን ጎብኝተው ነበረ። ለፕሬዝዳንቱ ሪፖርት ሲያቀርቡ ሰራዊቱ መሰረታዊ ስልጠና እስኪያገኝ ጊዜ ይሰጠን ብለው በመናገራቸው በቁጣ በማቋረጥ ያለንበትን ሁኔታ የማታውቅ ቅዠት ውስጥ ሆነህ የምትጓዝ ሰው ነህ በማለት ከፍ ዝቅ አድርጓቸው በተሰብሳቢው ፊት አሸማቀዋቸዋል። ከዚህ የተነሳ በአስተዳደራቸው ደስተኛ ያልነበሩት ጀነራል የፕሬዝዳንቱን ሀገር መልቀቅ ሲነግሩን ሁለመናቸው በፈገግታ ተሞልቶ ነበረ። ዜናውን ስሰማ ከእግር ጥፍሬ እስከ ራስ ፀጉሬ ወረረኝ። ሰሜን ኤርትራ ከሚገኘው የሀገሪቱ ጫፍ ቃሮራ እስከ ኦጋዴን በረሃ ተዘርግቶ የነበረው የጦርነት አውድማ ፊቴ ላይ ተደቀነ። ጩኸቱን የሚሰማ አጥቶ በረሃብና በእርዛት ሲሰቃይ የነበረውና በኋላም በረሃ ላይ በጥይት ተቆልቶ ያለቀው የ604ኛ ኮር ሰራዊት ትዝ አለኝ። አብዮታዊ መሪያችን፣ ሌላ ጊዜ ኮሚኒስት መሪያችን፣ በኋላ ደግሞ ቆራጡ መሪያችን ተብሎ ሲወደሱ የኖሩት ፕሬዝዳንቱ ብዙ ያወሩለትን ሰራዊት ሜዳ ላይ ትተው ሀገር ጥለው ወጡ። ከስብሰባችን ወጥተን ብዙም ሳንቆይ ብሔራዊ ሬዲዮ ጣቢያ አክብሮት በተሞላበት አጠራር ስማቸውን ጠርቶ ፕሬዝዳንቱ ሀገር ለቀው መውጣታቸውን ገለጸ። ከጥቂት ደቂቃዎች በኋላ ደግሞ ያው ሬዲዮ ጣቢያ አክብሮት ነፍጓቸው አቅሎና አዋርዶ ስማቸውን አብጠልጥሎ በመጥራት አገር ጥለው ሸሽተዋል ብሎ ተናገረ። በፕሬዝዳንቱ ዙሪያ የነበሩ ቀሪዎች ባለሥልጣናት ተወናብደው ሕዝቡንም አወናበዱት። ፕሬዝዳንቱ አጠገባቸው ለነበሩት የ17 ዓመታት የሥራ ጓደኞቻቸው የተነፈሱት አንዳች ነገር አለመኖሩን የሚያስረዳው በዕለቱ በተለያየ አጠራርና አገላለጽ ስለ ፕሬዝዳንቱ አገር መልቀቅ በራዲዮ የተነገረው ነው። ፕሬዝዳንቱን የያዘው አውሮፕላን የኢትዮጵያን ድንበር እስኪለቅ በአክብሮት ሀገር ለቀው ወጥተዋል ተብሎ ከድንበር መራቃቸው ሲረጋገጥ ደግሞ በክህደት ሸሽተው ሄደዋል መባሉ እንቆቅልሽ ብቻ ሳይሆን የነበረውንም ግንኙነት የሚያሳይ ድራማ ነበረ። በወቅቱ በሀገሪቱ ውስጥ የነበሩት ዩኒቨርሲቲዎችና ኮሌጆች ውስጥ ይማሩ የነበሩ ተማሪዎች ለመጨረሻው ውጊያ ለመዘጋጀት ሲዳሞ ውስጥ በሚገኘው ብላቴ ማሰልጠኛ እንዲገቡ ተደርጓል።
ፕሬዝዳንቱ አገር ጥለው የወጡ ዕለት ስልጠና ላይ የሚገኘውን ተማሪ ሊጎበኙ ይመጣሉ ተብሎ ከጠዋቱ ጀምሮ ሽርጉድ መዋላቸውንና በመጨረሻም ይደርሳሉ በተባለበት ሰዓት ማሰልጠኛ ውስጥ በሚገኘው አውሮፕላን ማረፊያ የክብር ዘብ አዘጋጅተው ሲጠባበቁ ውለዋል። ፕሬዝዳንቱን የያዘው አውሮፕላን በማሰልጠኛው አካባቢ ዝቅ ብሎ ከበረረ በኋላ ወዲያውኑ ከፍታውን በመጨመር አቅጣጫውን ወደ ኬንያ አድርጎ በረረ። ለማረፍ ስላልተመቻቸ ነው በሚል ዞሮ እንዲመለስ ተስፋ በማድረግ ብንጠባበቅ የውሃ ሽታ ሆኖ ቀረ። አዲስ አበባ የነበሩ የመከላከያ ባለሥልጣናት ደጋግሞ የነገሩን ወደ ማሰልጠኛው እንደሚመጡ ነበረ። ከአንድ ሰዓት በኋላ በኢትዮጵያ ራዲዮ የሰማነው ዜና አስደንጋጭና ልናምነው ያቃተን ነበር ብሎ በማሰልጠኛው የፖለቲካ ሠራተኛ የነበረ መኮንን ታሪኩን አጫውቶኛል። ፕሬዝዳንት መንግሥቱ በራሳቸው አንደበት የአወጣጣቸውን ምስጢር ምክንያትና ሁኔታ ግልጽ እስካደረጉ ድረስ በክህደት እንደፈጸሙ አስቆጥሯቸዋል። የሌፍተናንት ኮሎኔል መንግሥቱ ኃይለማርያም ትዝታዎች በሚል ገነት አየለ አንበሴ በ1994 ዓ.ም. ባሳተመችው መጽሐፍ ከገጽ 327 ጀምሮ እንዴት ከሀገር ወጡ በሚል ንዑስ ርዕስ ስር በቃለ መጠይቅ አቅርበዋለች። ለቃለ መጠይቁ የሰጡትን ዝርዝር መልስ ጸሐፊዋ ፈጥራ ነው ያቀረበችው ብሎ ለማመን ያስቸግራል። ፕሬዝዳንቱ እንዳሉትና አቀራረቡም እውነት ከሆነ ወደ ውጭ አገር ኬንያም ሆነ ቻይና ለመሄድ የወሰኑበት ጊዜና ቀን አዲስ አበባን በአራቱ ማዕዘን ኢህአዴግ የከበባት ወቅት ነው። እርሳቸው እንዳሉት መሳሪያውን ከቻይናም ይሁን ከኮሪያ አግኝተው አጓጉዘው ወደ ኢትዮጵያ እስኪያስገቡ ድረስ ወራት ይጠይቃል። መቼም በኪሳቸው አድርገው ሊያመጡት የሚችሉት ነገር አልነበረም። ኢህአዴግ አዲስ አበባ የገባው እርሳቸው በወጡ በስድስተኛው ቀን ነበረ። ሰራዊቱ ግን እርሳቸው ከሄዱበት ቀን ጀምሮ ተበትኗል። ምክንያቱም ማዕከላዊ አመራር የሚሰጥ መንግሥት ፈርሷልና። በዘመናዊ መሳሪያዎች የተጠናከረውንና ቤተ መንግሥት የነበረውን ልዩ ብርጌድን ይዘውት ወጥተው ቢሆን ኖሮ በቃለ መጠይቅ ውስጥ እንደገለጹት ያወጡት ዕቅድ በከፊል እውነት ሊመስል ይችል ነበረ። ጦራቸውን በትነው ለጦሩ ጠመንጃና ጥይት ላመጣ ነው የሄድኩት ያሉት ነገር ግን ግምት ውስጥ የሚጥላቸው ይሆናል። እርሳቸው ከሄዱ በኋላ እንኳን ስፍራውን ሳይለቅ ቤተ መንግሥት ዙሪያ የሚችለውን ያክል የተፋለመው ልዩ ጥበቃ ብርጌድ በብዙ ሰው አንደበት ቅልብ ተብሎ የተነቀፈውን ያክል ተወድሷል። Fire from the Ashes በሚለው መጽሐፏ ጄኒ ሃሞንድ ኦሮሞ የተባለ ተዋጊ በቤተ መንግሥት ስለገጠማቸው ውጊያ የተናገረውን እንደሚከተለው አስፍረዋለች። አዎ፣ በቤተ መንግሥት ጠንካራ ውጊያ ገጥሞናል። ለሥርዓቱ ታማኞች በመሆናቸው መንግሥት የሚተማመንበት ኃይል ነበረ። ስለሆነም በቦታው ቀላል የማይባል ዋጋ ከፍለናል። ቤተ መንግሥት የገባነው 11 ተኩል ላይ ሲሆን ከምሽቱ ለ2 ሰዓት ሩብ ጉዳይ ላይ ውጊያው አበቃ። ከሁሉም በላይ በየግንባሩ የነበረውን ሁኔታ ፕሬዝዳንቱ አሳምረው ያውቃሉ። ወይዘሮ ገነት በጻፈችው መጽሐፍ ላይም በሰጡት ቃለ መጠይቅ በወሎ፣ በአሰብ፣ በአምቦና በሌሎችም ቦታዎች የነበረው ጦር በአጭር ጊዜ ውስጥ እንዴት እንደተሽመደመደ ተናግረዋል። በእኔ እምነት ከሽሬ 604ኛ ኮር መደምሰስ በኋላ ጦሩ ጠንክሮ ሊዋጋ የሚችልበት ሞራል እንዳልነበረው ደጋግሜ ገልጫለሁ። ፕሬዝዳንቱ በሰጡት ቃለ መጠይቅ ወደ አምቦ የጦር ግንባር ሄደው ውጊያውን ጥሎ የሚሄደውን ጦር እያዩ ቁጭ ብለው እንዳለቀሱና በአጠቃላይ ተስፋ የጣሉበት ጦር መፍረሱን ተናግረዋል። ይህ ሁሉ ከሆነ በኋላ የ70 ሚሊዮን ዶላር መሳሪያ ለማምጣት ወደ ውጭ መሄዳቸው ማንን ለማስታጠቅ እንደሆነ ግልጽ አይደለም። ልዩ ጥበቃ ብርጌድና ብላቴ በስልጠና ላይ የነበረውን ተማሪ እንዲሁም ነበር ያሉትን የአየር ወለድና ማሪን ጦር ይዘው ወደ ኬንያ ቢወጡና ያሉትን መሳሪያ ሊያመጡ ቢሄዱ ኖሮ የተናገሩትን ነገር ማመን ይቻላል። ፕሬዝዳንቱ እንዳሉት በአምቦ፣ በደብረ ብርሃን፣ በወሊሶ አቅጣጫ የነበረው ጦር ውጊያው ማብቃቱን ስላወቀ ያለ ትዕዛዝ እያፈገፈገ ነበረ። ሊዋጋ የሚችልበት ሞራልም አልነበረውም። ጠመንጃውን ትከሻ ላይ አድርጎ እግሩ ወደ ደረሰበት ነበር የተበተነው። ስንቅና ትጥቅ ሊያቀርብለት የሚችል አመራርም ስላልነበር በአካልም በመንፈስም የደከመው ጦር በተለያዩ የአፍሪካ ሀገራት ውስጥ እንደታየው የእርስ በርስ ጦርነት በግድያና በዘረፋ ላይ ሳይሰማራ ጠመንጃውን ጥሎ ወይም ምግብና ውሃ ለሰጠው ሰው አስረክቦ ወደየአካባቢው ተበተነ። ፕሬዝዳንት መንግስቱ ያንን ተስፋ አስቆራጭ ሁኔታ እያዩ ምንድን ነው የሚደረገው? እንዴት ነው መልሶ ማደራጀት የሚቻለው? የሚለውን ጥያቄ ራሳቸውን እየጠየቁ በነበሩበት ሁኔታ ነበር አገር ጥለው ወጥቷል የተባለው። እውነተኛው ነገር ይሄ ነው። በዚህ ምክንያት ይሄ ይሆናል ብለው ለታሪክ የሚቀር ነገር ካልነገሩን በቀር አወጣጣቸው 17 ዓመታት ሀገሪቱን በመሩበት ወቅት ከነበራቸው መልካም የሚሆን መጥፎ ታሪክ ጋር የማይጣጣም፣ ከተናገሩትና ከገቡት ቃል ጋር የሚጋጭ ሆኖ ይቀራል። ግንቦት 16 1983 ዓ.ም ሻዕቢያ በድል አድራጊነት ኤርትራን ሙሉ ለሙሉ መቆጣጠሩን አወጀ። ከ17 ዓመታት በላይ በኤርትራ በረሃ አጥንቱን ሲከሰክስ ደሙን ሲያፈስ የነበረው የሀገሪቱ ግዙፍ ጦር ኃይል አመራር አጥቶ ወደ ሱዳን ተሰደደ። የመጨረሻው መጨረሻ። ዋና ከተማዋ አዲስ አበባ በኢህአዴግ ጦር ስትከበብ በሺዎች የሚቆጠሩ የሰራዊት አባላት በአዲስ አበባ ዙሪያ ነበሩ። በሌላ በኩል ዋናውን የመንግሥት ኃይል በአጭር ጊዜ ውስጥ ድል እያደረገ ወደ መዲናዋ የተቃረበው የኢህአዴግ ጦር ሁኔታ ሽብር ውስጥ ጥሏቸው ነበረ። በዚያ ቁርጥ ቀን ውስጥ ሁሉም ሰው የሀገሪቱ ፕሬዝዳንት የሚወስኑትን እየተጠባበቀ ነበረ ሜዳ ላይ በትነውት የመሄዳቸው ዜና የተሰማው። የሁለተኛው አብዮታዊ ሰራዊት አዛዥ ሜጀር ጀነራል ሁሴን አህመድ እንዲሁ ሰራዊቱን ትተው አረብ አገር መግባታቸው ሌላው ዜና ሆነ። መስዋዕትነትና ጽናት በሚል መጠሪያ በጻፉት መጽሐፋቸው ገጽ 160 እስከ 161 ላይ ሰራዊቱን ትተው ስለመውጣታቸው ከሰጡት ዝርዝር ምክንያቶች ውስጥ መጫሚያ የት እንደሚቆነጥጥ የሚታወቀው የተጫማውን ነውና የተመራሁት ከልምድ ከተጨባጭ ሁኔታና አእምሮዬ ተቀብሎት ካመንኩት እንጂ ሰው ምን ይለኛል በሚል አይደለም ብለዋል። በስሙ ብዙ የተነገደበት ሰራዊት እርሱም ሆነ ቤተሰቡ ብዙ መከራ ተቀብለዋል። በመጨረሻ ላይ ደግሞ ኤርትራ ውስጥ በጠላት እጅ የወደቁት ለአሰቃቂ ሞትና ስደት ተዳርገዋል። በሰላማዊ መንገድ መሳሪያቸውን ያስረከቡትን በሺዎች የሚቆጠሩ መኮንኖችና ወታደሮችን ምግብና ውሃ ሊሰጡ የተዘጋጁ በማስመሰል በአንድ ጎድጓዳ ስፍራ ላይ ሰብስበው ዙ 23 በተባለ አየር መቃወሚያ መሳሪያ መረሸናቸውን የአይን ምስክር ነኝ ያለና ኤርትራ 19ኛ ክፍለ ጦር ውስጥ አብሮኝ የነበረ የሥራ ጓደኛዬ እያለቀሰ ታሪኩን አውግቶኛል። ሰራዊቱ ኤርትራን ለቆ የወጣው በተለያዩ አቅጣጫዎች ነውና ይህኛው ሰቆቃ በአንዱ ስፍራ ብቻ የተፈጸመ ነበረ። ከዚህም በላይ የከፋ ድርጊቶች በተለያዩ ስፍራዎች መፈጸማቸውን በሕይወት ተርፈው ሱዳን ከገቡ በኋላ ኢህአዴግ መላ ሀገሪቱን ሲቆጣጠር ወደ ሀገራቸው እንዲመለሱ የተደረጉት መኮንኖችና ወታደሮች ሁኔታውን በእንባ ይገልጹ ነበረ። በዓለም ወታደራዊ ታሪክ ውስጥ የኢትዮጵያ ጦር ኃይል የገጠመውን አይነት ውድቀትና ፈተና ያሳለፈ ስለመኖሩ እጠራጠራለሁ። በሁለተኛው የዓለም ጦርነት በአላይድ ጦር የተሸነፈውና በመላው የዓለም ሕዝብ ላይ በመጠን ሊገለጽ የማይችል ሰቆቃና ግፍ የፈጸመው የጀርመን ናዚ ሰራዊት እንኳን እጁን ከሰጠ በኋላ በቀል ሳይሆን የተፈጸመበት አስተሳሰቡን በመለወጥ ከፊሉ በአዲሱ ሰራዊት ውስጥ እንዲያገለግል ሲደረግ፣ ያልፈለገው ደግሞ ህብረተሰብ ውስጥ እንዲመለስ ተደርጓል። ከኤርትራ በወጣው የወገን ጦር ላይ በሻዕቢያ የተፈጸመበት ግፍ ግን በየትኛውም የዓለም ክፍል በነበረ ጦርነት ውስጥ ያልተሰማና ሰብአዊነት የሌለው ብቻ ሳይሆን በገዛ ወገኖቹ የተፈጸመበት ሰቆቃ በመሆኑ ከሁሉም የተለየ ያደርገዋል። ለዓመታት የአገሪቱን ዳር ድንበር ከውጭ ወራሪዎች በደሙ አስከብሮ የኖረው ሰራዊት በሌላ ጊዜ ደግሞ አንድነቱ አደጋ ላይ ወድቋልና ዝመት ከተባለበት ቀን ጀምሮ ከጠላቶች ጋር ሲፋለም ኖረ።
በመጨረሻ ላይ አመራር አጥቶ ሲበተን ጠመንጃውን እንዲጥል የሚገደድበትና ለረሃብ፣ ለእርዛትና ለልመና ወደ ተዳረገበት አዲስ ምዕራፍ ውስጥ ገባ። ከግንቦት 20 1983 ዓመተ ምህረት ጀምሮ ሀገሪቱን ሙሉ ለሙሉ የተቆጣጠረው ኢህአዴግ ሰራዊቱ በእጁ ያለውን መሳሪያና ንብረት እያስረከበ ወደ ተሃድሶ ማዕከላት እንዲከት አወጀ። መሳሪያ የማስረከቡ ሥርዓት በምድር ጦርና በተለያዩ ወታደራዊ የጦር ሰፈሮች እንዲሆን ታዘዘ። በመመሪያው መሠረት በአዲስ አበባና ዙሪያ የነበረው ሰራዊት መሳሪያውን አስረከበ። "Only the dead have seen the end of the war"፣ የጦርነቱን ፍጻሜ ያየው የሞተው ብቻ ነው ያለው ታላቁ ፈላስፋ ፕሌቶ ነው። በረሃው ላይ የጥይት ድምፅ አበቃ፣ መገዳደልም ተፈጸመ። ነገር ግን ከሞት ለተረፉት የጦርነቱ ውጤት የሆነው ስደትና ጉስቁልና፣ ድህነት፣ ስቃይና እንግልት የሚጀምረው ከዚያ በኋላ ነበረ። የሞቱት ዳግም ያንን ሰቆቃ የሚያዩበት ዕድል የላቸውም። በሕይወት የተረፉት ግን ጦርነቱ ስለማብቃቱ እርግጠኞች አልነበሩም። ከኦጋዴን በረሃ እስከ ሳህል የሞት መንደር ለሀገራቸው አንድነት መጠበቅ በቁርጠኝነት ተዋግተው ካለፉት መሃል ከሞት የተረፉት መኮንኖችና ወታደሮች የቀጣዩ መከራ ሰለባ መሆናቸው ወዲያውኑ አላበቃም ነበርና ሰራዊቱ ኢህአዴግ ያስተላለፈውን ጥሪ ተቀብሎ አዲስ አበባ በሚገኘው ጃን ሜዳ ከከተተ በኋላ መኮንኖች ወደ ሆለታ ገነት ጦር ትምህርት ቤት፣ የበታች ሹማምንትና ወታደሮች ደግሞ ወለጋ ክፍለ ሀገር ወደሚገኘው ዴዴሳ ጦር ማሰልጠኛ ጣቢያ ተጓጓዙ። ሆለታ ገነት ጦር ትምህርት ቤት እንደገባን የእጩ መኮንኖች በነበረው የምግብ አዳራሽ አካባቢ መላው መኮንን እንዲሰባሰብ ተደረገ። ከ7,000 በላይ ተሰብሳቢ ከአዲሶቹ አስተዳዳሪዎች የሚነገረውን መመሪያ በጉጉት ለመስማት ወደ ታዘዘው አካባቢ ተከማቸ። በእጃቸው ሜጋፎን የያዙ፣ ፊታቸው የገረጣ፣ ቀጠን ያሉና ካኪ ሸሚዝ ከላይ ደርበው ከስር ሲቪል ሱሪ ያደረጉ በዕድሜያቸው ጠና ያሉ ሰው ወደፊት ወጡና "አዳምጡ" አሉ። "ከዚህ የተሰባሰባችሁ የደርግ መኮንኖች በሙሉ ታድሶ ያስፈልጋችኋል። ሰራዊቱ ጨፍጫፊ ሰራዊት ነበረ። ያንን ሰራዊት ትመሩ የነበራችሁ እናንት መኮንኖች በሙሉ ጨፍጫፊዎች ናችሁ። የሕዝብን ንብረት ዘርፋችኋል፣ ቤት ንብረቱን አቃጥላችኋል። ስለዚህ ከዚህ ጨፍጫፊ ባህሪያችሁ እንድትላቀቁ ታድሶ ያስፈልጋችኋል። ከመካከላችሁ ወንጀለኞችም ይጋለጡና ይወጣሉ" በማለት ሰራዊቱ ላይ እርግማን እያወረዱ የነበሩትን ሰው አይቼ ደነዘዝኩኝ። ለማጣራት አይኖቼን አሻሸው። በእርግጥም የማውቃቸው ብቻ ሳይሆን በሰራዊቱ ውስጥ ረጅም ዓመታት አገልግሎት የነበራቸው፣ የጀኔራልነት ማዕረግ እንደሚሰጣቸው ቃል ተገብቶላቸው በ604ኛ ኮር ስር የ16ኛ ክፍለ ጦር አዛዥ ሆነው ከተመደቡ 2 ወራት ብቻ እንደሰሩ፣ በ1981 ዓ.ም. ሽሬ ሰለክላካ ላይ በተደረገው ጦርነት በጠላት የተማረኩት ኮሎኔል ነበሩ። ሻለቃ ዳዊት በጻፉት ክህደት በደም መሬት በሚለው መጽሐፋቸው እኚሁኑ መኮንን በግዳጅ ላይ እንደሞቱ አድርገው ጽፈዋል። ስህተት መሆኑን አንባቢ እንዲያውቅ አሳስባለሁ። የጨፍጫፊው የደርግ ሰራዊት በመሆናችሁ ሊታዘንላችሁ አይገባም ነበረ። ኢህአዴግ ግን ታድሶ ሰጥቶ ወደ ሰላማዊ ኑሯችሁ ሊመልሳችሁ ፕሮግራም አድርጓል። ስለዚህ የሚወርደውን መደብ በጥንቃቄ እንድትከታተሉና ዲሲፕሊን እንዲኖራችሁ ይጠበቃል። ከሚወርደው መደብ ውጭ የሚንቀሳቀስ ለሚደርስበት ነገር ሁሉ ኃላፊነት የለብንም በማለት በጨፍጫፊነት የጀመሩትን ዲስኩር በጨፍጫፊነት እርግማንና ማስፈራሪያ አጠናቀቁ። ጆሮዬ የሰማውን ዓይን ያየውን ማመን አቃተው። በእርግጥ የማውቃቸው መኮንን ናቸው ይህንን ንግግር ያደረጉት እያልኩ ከራሴ ጋር ተሟገትኩኝ። ሽሬ እንዳ ሥላሴ ላይ ሆነን ጦራቸውን ለውጊያ ሲያዘጋጁ በነበረበት ወቅት ሲናገሩ የነበረው የማነቃቂያ ዲስኩር፣ ጠላት ላይ ሲያወርዱት የነበረው እርግማንና ስድብ ፉከራና ወኔን አስታወስኩኝ። ከመሩትና በኋላም ለሽንፈት ከዳረጉት ሰራዊት ፊት ቆመው ሲናገሩ በነበረበት ወቅት የቀድሞ ሰራዊት ኮሎኔል ነበሩ። ሲያዋጉት የነበረው ሰራዊት ጨፍጫፊ ሆኖ ስላገኙት በትነውት እጃቸውን ከሰጡ በኋላ ሌላ ባህሪ ተላብሰው ተገኙ። እባክህ አምላኬ ከወዳጆቼ ጠብቀኝ የሚለውን ባህላዊ አባባል ለራሴው ነገርኩትና ችሎታቸውን እያደነቅኩ ተከትሎ የሚመጣውን መመሪያ መጠባበቅ ቀጠልኩኝ። በከፍተኛ መኮንኑ አስደንጋጭ ዲስኩር የበረገገው መኮንን ከዚያ አሳፋሪ ንግግር በኋላ ምንም በጎ ነገር ሊከተል እንደማይችል በማሰብ ከፊሉ ወደ መጣበት ተመለሰ። ሌላ ምርጫ ያልነበረው ደግሞ እዛው ጦር ትምህርት ቤት ውስጥ ሰፈረ። 7000 የሚገመተውን መኮንን የገነት ጦር ትምህርት ቤት ሊያስተናግድ አልቻለም። ከጥቂት ቀናት ቆይታ በኋላ ከአዲስ አበባ በ240 ኪሎ ሜትሮች ርቀት ላይ ወደሚገኘው ጦላይ ማዕከል ተወሰድን። ጦላይ ማሰልጠኛ በጅማ ክፍለ ሀገር የጊቤን ወንዝ ሸለቆ አስታኮ በ1975 ዓ.ም የተቋቋመ ዘመናዊ ወታደራዊ ማሰልጠኛ ማዕከል ነው። ኢህአዴግ በአሸናፊነት ወደ መሃል ሀገር በዘለቀበት ሰሞን በጅማ፣ በጎጃም፣ በባሌ፣ በወለጋ የሚገኙት ወታደራዊ ማሰልጠኛዎች በአካባቢው ነዋሪ በመዘረፋቸው ወደ ነበሩበት ለመመለስ ጊዜ መፍጀቱ ብቻ ሳይሆን ከፍተኛ ገንዘብና ጉልበት የሚጠይቁ ነበሩ። በዚህ አይነት ማሰልጠኛ እንዲከት የተደረገው ታዳሽ መኮንን በመጀመሪያዎቹ 3 ቀናት የቋጠራትንና በአካባቢው ባሉ መንደሮች በምግብነት የሚሸጡትን ነገሮች ገዝቶ ሲበላ ከረመ። በአንድ ወቅት ከ20 ሺህ የማያንስ ሰልጣኞች ሊያስተናግድ የሚችል የተሟላ ንብረት የነበረው ማሰልጠኛ በአካባቢው ነዋሪ በመዘረፉ ወደ ወናነት ተለውጦ ነበረ። ቀደም ሲል በማሰልጠኛው ይሰሩ የነበሩት ሲቪል ሰራተኞች ቀስ በቀስ እንዲሰባሰቡ በማድረግ ታድሶ ለገባው መኮንን የምግብ ሥራ አገልግሎት እንዲሰጡ በመደረጉ በመጠኑም ቢሆን ነፍስ ማቆያ ለማግኘት ተቻለ። ግንቦት 16 1981 ዓ.ም ሻዕቢያ አስመራን ሲቆጣጠር ወደ ሱዳን ተሰደው የነበሩት ብዛት የነበራቸው መኮንኖችና ወታደሮችም በኢህአዴግና በዓለም አቀፍ ስደተኞች ኮሚሽን መሃል በተደረገው ስምምነት መሠረት ወደ ኢትዮጵያ እንዲጓጓዙ ተደረገ። ጦላይም ሆነ ዴዴሳ ማሰልጠኛ እንዲከት የተደረገው መኮንንና የበታች ሹማምንት በረዥም ጦርነት ውስጥ መከራውን ሲቀበል የኖረ በመሆኑ ከማንኛውም የህብረተሰብ ክፍል ይልቅ ሰላም ፈላጊ ስለነበር የተባለውን ሁሉ አደረገ። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 29 በዚህ ተጠናቋል። በቀጣይ ክፍል 30ን ይዘን እንመለሳለን።